ውድ ኢትዮጵያውያን፣ በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉ። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት። ኢትዮጵያውያን በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ አጭር ነገር ለመናገር ነው የፈለግኩት። በተለይ ከዚህ ቀጥሎ ያስቀመጥኳቸውን ቪዲዮዎች በትኩረት እንድትመለከቷቸው ፈልጋለሁ። የትላንትናውን ሌላውን ተውት፣ እስከ ዛሬ ድረስ የተደረገውን የትላንትናውን በኮየ ፈቼ በሚባለው ቦታ ተሰብስበው የነበሩትን ሰዎች፣ ውይይት ላይ የነበሩትን ሰዎች ድንጋይ እየወረወረ መስታወት የሰባበረው ማን ነው? ማን ነው ሰዎቹን ደብድቦ በታትኖ ስብሰባቸውን በታትኖ ከዛ ቦታ ላይ እንዲርቁ ያደረጋቸው? ሌላውን ተውት። እንደገና ኢሳት የዘገበውን ማየት ትችላላችሁ። ቃለ ምልልሱን ከዚህ ቀጥሎ አያይዤ አቀርብላችኋለሁ። ገብተው እንትን የወረዳ አስተዳዳሪዎችን ገብተው በዱላ ደብድበዋቸው በየሆስፒታሉ የሚገኙት አሁን እነማን ናቸው? ይህን የሚፈጽሙት እነማን ናቸው? ይሄ መኪና ላይ ባንዲራ የሚገሸልጡትን ምናምን ምናምን ጦጣዎቹን ተዋቸው። አሁን እየተደረገ በሰው ህይወት ላይ እየተፈጸመ ያለው እያያችሁ ነው። አንድ ሬሳ እየተጎተተ፣ የሰው ልጅ እየተጨፈጨፈ፣ ሬሳ በየመንገድ ላይ እየተጎተተ እያየን ነው። ሶማሊያ ክልል ውስጥ እንኳን እኔ ሶማሌ ውስጥ እንኳን የተደረገውን የአሜሪካን ወታደር ገድለው ሲጎትቱ አይተናል። ይሄ ግን በጣም ለየት ያለ ነው እንዴ! የሰው ልጅ እንዴት ነው ያ ሁሉ ውርጅብኝ ድንጋይና ዱላ የሚወርድበት? እንዴት ነው እንዴ? ማን ነው ሀይ የሚለው ይሄንን ነገር? እኔ እዚህ ጋር አሁን የገባሁት ነገር ኦኤምኤን የሚባለው ሚዲያ የሚነዛውን ሽብርተኝነት መንግስት ካላስቆመ ወደ ከፋ ጉዳይ እየሄድን ያለ ነው። ኦኤምኤን የሚባለው ሚዲያ በአስቸኳይ እንዲዘጋ ሁላችንም ጥረት እናድርግ። ተመልከቱት። ከዚህ ቀጥሎ የምለቀውን ቪዲዮ ተመልከቱት፣ እንዴት ብሎ እንደዘገበው የኮየ ፈቼ የተደረገውን፣ በቦሌ ምናምን አካባቢ የተደረገውን በሙሉ የአዲስ አበባ ልጆች እንዳደረጉት አድርጎ ነው ዘገባውን ያቀረበው። በጣም የተሳሳተ ዘገባ ነው እንዴ! ማርም እኮ ሲበዛ ይመራል። ከአቅማቸው በላይ ሆኗል። የአዲስ አበባ ልጆች ከመኖሪያ ቦታቸው አፈናቀላችኋቸው፣ ቤታቸውን ላቸው ላፈረሳችሁ፣ ምን ይሁኑላችሁ ከዚህ በላይ? ኦኤምኤን የሚባለው የጀዋር ሚዲያ በአስቸኳይ መዘጋት አለበት። ወገኖቼ፣ ከዚህ ቀጥሎ የምለቃቸውን ቪዲዮዎች በደንብ ተመልከቷቸው። ኦኤምኤን የተባለው ሚዲያ የዘገበውን ዘገባ ተመልከቱትና ኢሳት የዘገበውን ደግሞ ዘገባ ተመልከቱት። እንዴት
በፊንፊኔ ከተማ ቦሌ ክፍለ ከተማ ነፍጠኛ ነኝ የሚል ቲሸርት ለብሰው ተደራጅተው የሚንቀሳቀሱ አካላት የአካባቢውን ሰላም አደጋ ላይ እንደጣሉ ነዋሪዎች ተናገሩ። ለኦኤምኤን አስተያየታቸውን የሰጡት ነዋሪዎች እነዚህ አካላት ተንኳሽ ተግባራትን ከመፈጸም ጀምሮ ጥቃት እስከ ማድረስ ደርሰዋል ብለዋል። ህዝብን ከህዝብ ለማጋጨት ብሎም የከተማዋን ሰላም አደጋ ላይ ለመጣል የሚንቀሳቀሱ አካላት እንደሆኑ ነው የተነገረው። እነዚህ ቡድኖች ቦሌ ክፍለ ከተማ ቦሌ አራብሳ አካባቢ በፈጠሩት ሁከት በሰዎች ላይ ጉዳት መድረሱን ነዋሪዎች ተናግረዋል።
እዚህ በኮየ ፉጬ ትላንትና ከተለያየ ከአማራ ክልል በመኪና ተጭኖ የመጡ ብዙ ወጣቶች እዛ አካባቢ ስላለው ኮንዶሚኒየም ጥልቅ ውይይት እናደርጋለን በማለት በቲሸርታቸው ላይ እኛንን ነፍጠኛ፣ ነፍጠኛ የአፍሪካ ኩራት ነው ብለው በአጠቃላይ በአካባቢው ላይ በጭፈራ መልክ እየገለጹ ወጣቶችንም የመስደብ፣ በባነራቸው ላይም ከዚህ በፊት በአማራ ክልል የተሰዉትን ጀነራሎች ፎቶ ይዞ እኛ ለዚች ሀገር ዋልታና መሰረት ነን እያሉ የአካባቢውንም ሕዝብ በሚያንቋሽሽ መልኩ፣ እዛ አካባቢ ያሉትን አርሶ አደሮች በሚያንቋሽሽ መልኩ የተለያየ ስድቦች ነበሩ ማለት ነው። ከዛም በተጨማሪ ዛሬ ጠዋት ወደ አቃቂ ወረዳ 3 አካባቢም እንደዚሁ አይነት ነገሮች ነበሩ። በዚህ በቦሌ ክፍለ ከተማም በቦሌ ቡልቡላ እንደዚሁ አይነት ቲሸርቶችን በመልበስ ወደ መንግስት ተቋማት በመሄድ እንደዚህ አይነት ችግሮች ተፈጥሯል ማለት ነው። አጠቃላይ በዛ ያሉትን የኦሮሞ የሆኑ ንብረቶችንም በተለያየ አካባቢዎች ለማጥቃት የተለያየ እንቅስቃሴዎች ያሉበት ሂደት ነው ያለው ማለት ነው። ለዚህም ከተለያየ አካል ፈንድ ተደርጎ የሚንቀሳቀሱና አብዛኛው ወጣት ጸጉረ ልውጥ የሆኑ ከተለያየ አካባቢ ለዚሁ ተብሎ የመጡ ናቸው። አሁንም ዛሬ ብዙ ወጣቶች ተጎድቶ ወደ የካቲት የገቡበት ሂደት ነው ያለው። ከዚህም በተጨማሪ ከዚሁ ከፖሊስ አካላትም ለነዚህ አካል ድጋፍ የሚያደርጉ ነበሩ ማለት ነው። እኛ ነፍጠኛ ነን፣ ነፍጥ አንግበናል። አሁንም ቢሆን በነፍጥ የምኒልክን ታሪክ እንደግማለን፣ ገና እንገዛችኋለን፣ ምንም አታመጡም የሚልና አጠቃላይ ባሉት በሰዎች ንብረት ላይም ጉዳት እያደረሱ።
ጤና ይስጥልኝ። ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቅድስት አሰፋ ነኝ። በአቃቂ ቃሊቲ ማንነታቸው በግልጽ ያልታወቁ ወጣቶች በክፍለ ከተማው ወረዳ 3 አስተዳደር በመግባት በመንግስት ሰራተኞች ላይ ጉዳት ማድረሳቸውን ተጎጂዎች ለኢሳት ገለጹ። የወረዳው ስራ አስፈጻሚ ጉዳዩን ገና እያጣራ ነው ብሏል። ጎበዜ ሲሳይ ተጨማሪ አለው።
በዛሬው ዕለት ማንነታቸው በግልጽ ያልታወቁ በአቃቂ ቃሊቲ ወረዳ 3 አስተዳደር በመግባት በወረዳው አስተዳደር ሰራተኞች ላይ ጉዳት ማድረሳቸውን ስማቸው እንዲገለጽ ያልፈለጉ ተጎጂ ለጣቢያችን ተናግረዋል።
ዱላ ይዘው ነው ወደኛ የመጡት። በቃ እኛ እንደዚህ አልጠበቅንም። ይሄ መጣ ሁሉ እኛ ላይ ነው ዱላ የሚያነግረው። በቃ ያለው ቦታ እኛ ጋር ነግራል። ከዛ
ወረዳ 3 ነው ዛሬ ገብተው የደበደቧችሁ?
አዎ፣ ዛሬ ወረዳ 3።
እና አሁን እርስዎ ሌላ ማን የተጎዳ አለ? ብዙ ሰው ተጎድተዋል?
አዎ፣ ቢያንስ አንድ 10 ሰው ማክሲመም ተጎድቷል። በጣም ኃይለኛም ጉዳት ያለው የደረሰበት አለ፣ መካከለኛም ጉዳት አለ። ያው
እናንተ የመንግስት ሰራተኞች ናችሁ እና ፖሊስ በአካባቢው አልነበረም?
ከተጎዳን በኋላ ነው ፖሊስ የሚደርሱ። እነሱ አጣና ጣና ዱላ ይዘው ነው ወደኛ የሚመጡት። ድንገት የማይታወቁ ኃይሎች በላቸው ወይም ቄሮ የሚባሉት ማለት ነው መጥተው ወረዳው ላይ ያሉ ሰራተኞችን ደብድበው ሄደዋል። አንድ መላከ ፀሐይ የሚባል ልጅ አለ። እሱም በህይወትና በሞት መካከል ነው። ሌሎችም እንዲሁ ተደብድበው ተፈንክተው ያሉ ልጆች አሉ። ቤጂንግ ሆስፒታል ናቸው። አሁን አስተኝተናቸዋል። ሆን ተብሎ ነው በቃ በአመራሩ ነው የሚሰራው። ግማሾችን ትላንትና አመራሮች የነበሩ ከኛ ጋር የታሰሩ አሉ፣ አንድ ሁለት ሶስት ሰዎች እና በጣም ከባድ ችግር ውስጥ ነው ያለ ነው። ለምሳሌ አሁን ምንም እጃቸው ምንም ውስጥ የሌለበት ሰዎች ነው በሙሉ civil servant ነው፣ የቢሮ ሰራተኞች፣ የመንግስት ተቋም ነው። እዛ መንግስት ተቋም ውስጥ ተቀጥረው የሚሰሩ ልጆች ተመቷል። አመራሮችም አሉ፣ የመንግስት ሰራተኞችም አሉ።
በተመሳሳይ በአቃቂ ቃሊቲ ተደራጅተው የሚሰሩ የከተማ ወጣቶች ትላንት ተሰባስበው ስለ ቀጣዩ ስራ ሁኔታ እቅድ ሲነጋገሩ በአካባቢው ፖሊሶች ታስረው ከሰዓታት በኋላ የተፈቱ ቢሆንም ዛሬ ጠዋት በእነዚሁ ግልጽ ባልታወቁ ወጣቶች መደብደባቸውን ነግረውናል።
የሚሰሩ ልጆች ናቸው። ካፌ ካፍቴሪያ ከፍተው ሲሰሩ የነበሩ ልጆች ናቸው የተደበደቡት። በአጋጣሚ እነሱም እንትን የሚሉበት አካባቢ የሚመገቡበት አካባቢ ላይ ሄደው ድንገት ደርሰው ነው ይህን ችግር የፈጠሩት። ስለዚህ ግለሰቦችም የመንግስት ሰራተኞችም ሆን ተብሎ እየተፈለገ።
የአቃቂ ቃሊቲ ወረዳ 3 ስራ አስፈጻሚ ወይዘሮ ሮማን ከሊል አግኝተን ስለተፈጠረው ሁከት ብንጠይቃቸውም መረጃውን አጣርተን እንነግራችኋለን ብለዋል።
እሱን አሁን ገና ማጣራት ላይ ስላለ እንደነገር በትምናል እንሰጣቸዋለን መረጃ።
ወይዘሮ ሮማን ማጣራቱ መልካም ነው፣ ግን መደብደባቸውን አያውቁም?
ገና ነው፣ እያጣራ ስለሆነ አላወኩም። ምን ያህል መረጃዎችን እያጣራን ነው። እያጣራ ስለሆነ አጣርተን ዘግበን ያለውን ነገር ትክክለኛው መረጃ እንሰጣቸዋለን።
እሺ ወይዘሮ ሮማን ግን የመጨረሻ ላድርገው፣ እነዚህ ሰዎች ተደብድበናል እያሉ ቢሮ ገብተው ግቢ ድረስ ገብተው እንደሆነ ነው ጉዳት ያደረሱት። ያው ማጣራት ያለባችሁ ጉዳት አድራሾቹ ነው። መደብደባቸውን ግን በግልጽ አያውቁም እስካሁን።
እስካሁን በግልጽ የምናውቀው ነገር ስላሌለ በግልጽ የምናውቀው ነገር
በፊንፊኔ ጉዳይ ላይ በምርጫም ኦሮሞ አይጎዳም፣ ኦሮሚያ አትጎዳም። በድርድርም አንጎዳም፣ በግብግብም አንጎዳም። በሶስተኛውም የድርድሩና የውይይቱ win win ነው የሚያመጣው። Win win ለሁሉም፣ ለከተማዋም ሕዝብ፣ ለከተማዋ ነዋሪም፣ ለክልሉም መሀል ላይ የሆነ ሊያቻችል የሚችል መፍትሄ ማግኘት ይቻላል። አይደለም ወደ ምርጫ እንሂድ ከተባለም ምንም ችግር የለም።
Elections have consequences። ከዛ ጋር ተያይዞ የሚመጡ ጉዳዮች አሉ የተዘጋጀንባቸው፣ ምንም ችግር የሌለው። ወደ ግብግብ እንገባ ከተባለም ስራዬን ያቃልልልኛል። በየሰፈሩ እየዞርኩ ቄሮን ተረጋጋ ከማለት ይልቅ እስቲ እንጨርሰው ስራውን እናገባደው ማለትም ይቻላል። ስለዚህ መንግስት በተቻለ መጠን ነገሮችን ረገብ አድርጎ ትልቁ ኃላፊነቱ ሀገሪቷን የማሸጋገሩ ላይ ትኩረቱን እዛው ላይ አድርጎ ቢሄድ የተሻለ ይመስለኛል። የመንግስት ባለስልጣናት ደግሞ በተቻለ ቁጥር እንዲህ አይነት controversial ጉዳዮች ሳይገቡ መሄዱ ነው የሚጠቅመው።